ሰላም የገበያ ሚዲያ ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬው የመረጃ ሰዓታችን የምትጠቀሙበት የቴሌኮም አገልግሎት ላይ ትኩረት አድርገናል። ከሳፋሪኮምና ከኢትዮ ቴሌኮም የትኛውን ትጠቀማላችሁ? የትኛው የቴሌኮም አቅራቢ ቅናሽ ፓኬጅ እንደሚያቀርቡ፣ የትኛው ደግሞ የኔትወርክ ጥራትና ተደራሽነት እንዳለው፣ ከቴሌኮምና ከሳፋሪኮም የትኛው ምክንያታዊ ሆናችሁ መምረጥ እንዳለባችሁ ምክንያታዊ መረጃ ይዘንላችሁ ቀርበናል። የሁለቱን አገልግሎቶች ስትጠቀሙ ምን አይነት ጥንቃቄ ማድረግ እንደሚገባችሁም ሚስጥራዊ ጥቆማዎችን እንሰጣችኋለን። መረጃዎቹን እስከ መጨረሻ ድረስ እንድትከታተሉን እየጋበዝኳችሁ ገበያ ሚዲያን subscribe በማድረግ ብትወዳጁን ደስ ይለናል። ወደ መረጃው አለፍን። ዛሬ የምናነሳው ጉዳይ በየዕለቱ ሕይወታችን ውስጥ ወሳኝ ሚና የሚጫወት ከመሆኑ በላይ አሁን ካለው የኢኮኖሚ ሁኔታና የኑሮ ውድነት አንጻር የብዙዎቻችንን ኪስ በቀጥታ የሚነካ ነው። እየተነጋገርን ያለነው ስለ ኢትዮጵያ የቴሌኮም አገልግሎት አቅራቢዎች ማለትም ስለ ኢትዮ ቴሌኮምና ሳፋሪኮም ነው። እነዚህ ሁለቱ ድርጅቶች በሀገራችን ውስጥ የሞባይል ስልክ፣ የኢንተርኔት አገልግሎትና ሌሎች ተያያዥ አገልግሎቶችን የሚያቀርቡ ብቸኛ ተቋማት ናቸው። የቴሌኮም አገልግሎት ከቅንጦት ይልቅ በዘመናችን ለብዙዎች መሰረታዊ ፍላጎት ሆኗል። ከቤተሰብ ጋር ለመገናኘት፣ መረጃ ለማግኘት፣ ንግድ ለማቀላጠፍ፣ አልፎ ተርፎም ገንዘብ ለማዘዋወር ወሳኝ ነው። ለብዙ ዓመታት ኢትዮ ቴሌኮም ብቸኛ የቴሌኮም አገልግሎት አቅራቢ በመሆን አገልግሏል። ነገር ግን ሳፋሪኮም ወደ ገበያ ከገባ ወዲህ በሁለቱ መካከል መጠነኛ የሚባል ውድድር ይታያል። ይሁን እንጂ በአሁኑ ወቅት የኢኮኖሚ ጫናዎች እየጨመሩ ባለበትና እያንዳንዱ ብር ከምንጊዜውም በላይ ዋጋ በሚወጣበት በዚህ ወቅት የትኛውን ኦፕሬተር መጠቀም የተሻለ እንደሆነና ለምን የሚለውን ጥያቄ የብዙዎች ጥያቄ እየሆነ መጥቷል። ዛሬ በምናቀርበው መረጃ ሁለቱ የቴሌኮም ኦፕሬተሮች በተለያዩ መመዘኛዎች በጥልቀት በማነጻጸር ለጥያቄዎቻችሁ ምክንያታዊና ዝርዝር ምላሽ ለመስጠት እንሞክራለን። ሁለቱ የቴሌኮም ኦፕሬተሮች ከተደራሽነት አኳያ እንመልከት። የቴሌኮም አገልግሎት በሚመርጡበት ወቅት የኔትወርክ ሽፋንና የጥራት ደረጃ ከዋና ዋናዎቹ መመዘኛዎች ውስጥ ይመደባሉ። ምክንያቱም ያለ በቂ ሽፋን የስልክ ጥሪ ማድረግም ሆነ ኢንተርኔት መጠቀም ፈጽሞ የማይቻል ይሆናልና። በሀገራችን ሰፊ የጂኦግራፊያዊ ስፋትና የተለያዩ የመልክዓ ምድር አቀማመጦች በመኖራቸው የኔትወርክ ተደራሽነት ልዩ ትኩረት ሊሰጠው ይገባል። በዚህም መሰረት ኢትዮ ቴሌኮም በሀገራችን ለበርካታ ዓመታት ብቸኛ የቴሌኮም አገልግሎት አቅራቢ በመሆን እጅግ ሰፊ የሆነ የኔትወርክ ሽፋንም አለው። ይህ ሽፋን በተለይ በገጠራማና ሩቅ አካባቢዎች የሚኖሩ የሀገራችን ዜጎች በቀላሉ ያካትታል። ይህም ለብዙዎች በተለይም በትልልቅ ከተሞች ውጪ ለሚኖሩ ሰዎች የላቀ ጠቀሜታም ይሰጣል። በመሆኑም ከዋና ዋና ከተሞች ርቀው ወይንም በገጠራማ አካባቢዎች ለሚኖሩና ዋናው ፍላጎታቸው የመሰረታዊ የጥሪ አገልግሎት ተደራሽነት ለሆነላቸው ሰዎች የኢትዮ ቴሌኮም ሽፋን ተመራጭ ሊሆን ይችላል። ይሁን እንጂ የኔትወርክ ጥራትን በተመለከተ በተለይ በአዲስ አበባና በሌሎች ትልልቅ ከተሞች ሕዝብ በሚበዛባቸው አካባቢዎችና ከፍተኛ የኢንተርኔት አጠቃቀም በሚኖርበት ጊዜ የኔትወርክ መጨናነቅ፣ የጥሪ መቋረጥና የኢንተርኔት ፍጥነት መቀነስ የመሳሰሉ ችግሮች ሲያጋጥሙም ይስተዋላል። ምንም እንኳን ድርጅቱ ጥራቱን ለማሻሻልና የቴክኖሎጂ አቅሙን ለማሳደግ በከፍተኛ ፍጥነት ጥረት ቢያደርግም አሁንም ድረስ በተወሰኑ አካባቢዎች ላይ ችግር ይስተዋላሉ። ይህ ደግሞ በከፍተኛ ኢንተርኔት ተጠቃሚዎች ዘንድ ቅሬታን እያስከተለ እንደሆነም ይስተዋላል። ሳፋሪኮም ኢትዮጵያ በአንጻራዊነት በቅርብ ጊዜ ወደ ኢትዮጵያ የቴሌኮም ገበያ የገባ ኦፕሬተር ቢሆንም በፍጥነት የኔትወርክ ሽፋኑን እያሰፋም ይገኛል። የሳፋሪኮም አገልግሎት በአሁኑ ወቅት በተለይም በትልልቅ ከተሞችና በአጎራባች ከተሞች የተሻለ ሽፋንም ያለው ሲሆን የኔትወርክ ጥራቱ ደግሞ ባላቸው ሽፋን ክልል ውስጥ በአጠቃላይ የተሻለና የተረጋጋ እንደሆነም ይነገራል። የኢንተርኔት ፍጥነቱና የጥሪ ጥራቱ አዲስ በሆኑ የ 4G እና 5G ቴክኖሎጂዎች ላይ የተመሰረተ በመሆኑ በተሸፈኑባቸው አካባቢዎች ለተጠቃሚዎች የተሻለ ልምድም ይሰጣሉ። ይሁን እንጂ ከኢትዮ ቴሌኮም ጋር ሲነጻጸር የገጠርና የሩቅ አካባቢዎች ሽፋኑ አሁንም ውስን በመሆኑ በዚያ ያሉ ተጠቃሚዎች በአገልግሎቱ የመጠቀም እድላቸው አናሳ ሊሆን ይችላል። ሳፋሪኮም ኢትዮጵያ የኔትወርክ ማስፋፋት ስራውን በፍጥነት እያከናወነ ቢሆንም ኢትዮ ቴሌኮም የብዙ ዓመታት ልምድና መሰረተ ልማት በመገንባቱ የተሻለ ተደራሽነት እንዳለው ይታወቃል። ቴሌና ሳፋሪኮም ካቀረቡት ዋጋ አኳያ ስንመለከት የዋጋ ተመኖቹ የብዙዎቻችንን የኪስ ሁኔታ በቀጥታ የሚነኩ ከመሆናቸውም የተነሳ በቴሌኮም አገልግሎት ምርጫችን ላይ ትልቅ ተጽዕኖ ያሳድራሉ። በአሁኑ የኑሮ ውድነት እያንዳንዷ ብር ትልቅ ቦታ ያላት ከመሆኑም በላይ ለአገልግሎቶቹ የሚወጣ ወጪ አጠቃላይ ወራዊ በጀታችን ላይ ከፍተኛ ክብደትም ይኖረዋል። ኢትዮ ቴሌኮም ለረጅም ጊዜ በገበያ ላይ በመቆየቱ ለተለያዩ የህብረተሰብ ክፍሎች የሚስማሙ እጅግ በርካታ የጥቅል አማራጮችን ያቀርባል። እነዚህም ለጥሪ፣ ለዳታ፣ ለ SMS እና ለተቀናጁ አገልግሎቶች የሚሆኑ ጥቅሎችን ያካትታል። ብዙ ጊዜ ደግሞ በተደጋጋሚ የሚያቀርባቸው የተለያዩ የማስታወቂያ ቅናሾችና ቦነሶች ስላሉ እነዚህ በአገልግሎቱ በመጠቀም በዝቅተኛ ወጪ ከፍተኛ ጥቅም ማግኘትም ይቻላል። በተለምዶ ለተወሰኑ መሰረታዊ አገልግሎቶች የዋጋ ተመኑ በአንጻራዊነት ርካሽ እንደሆነም ይታሰባል። ይህ ደግሞ በገንዘብ አቅማችን ውስን ለሆኑ ወይንም የቴሌኮም አገልግሎትን ለሚጠቀሙ ሰዎች ተመራጭም ያደርገዋል። ጥቅሎቻቸው በተለያዩ መጠኖችና የጊዜ ገደቦች ስለሚቀርቡ ተጠቃሚዎች እንደ ፍላጎታቸው መምረጥ ይችላሉ። ሳፋሪኮም በአንጻሩ ወደ ገበያ ከገባበት ጊዜ ጀምሮ ተወዳዳሪ የዋጋ ተመኖችን በማቅረብ ተጠቃሚዎችን ለመሳብ ጥረት ሲያደርግም ቆይቷል። በተለይ ለአዳዲስ ተጠቃሚዎችና ለዳታ አገልግሎት የሚያቀርባቸው ጥቅሎች ሳቢ ሊሆኑ ይችላሉ። ለምሳሌ አነስተኛ የዳታ ፓኬጆች በአንጻራዊነት በተመጣጣኝ ዋጋ ሊገኙ ይችላሉ። አንዳንዴም በአገልግሎት ጥራትና አዳዲስ ቴክኖሎጂዎች ላይ ከፍ ያለ ዋጋ ሊያስቀምጥ ቢችልም በየጊዜው በሚያወጣቸው ማስታወቂያዎችና ልዩ ቅናሾች አማካኝነት ደንበኞችን ለመሳብም ይሞክራል። ሳፋሪኮም በዘመናዊ አፕሊኬሽኖች አማካኝነት የጥቅል ግዢና የአገልግሎት አጠቃቀምን በመከተል ለተጠቃሚዎች ምቹ ሁኔታንም ይፈጥራል። ይህም የወጪ አስተዳደርን ቀላል ያደርገዋል። ከደንበኞች አገልግሎትና ተደራሽነት አንጻር ደግሞ ጥሩ የደንበኞች አገልግሎት አቅራቢዎች ለተጠቃሚያቸው ያላቸውን ክብር ከማሳየቱም በላይ ችግር ሲያጋጥሙ የፍጥነትና የብቃት ደረጃቸውን ያሳያሉ። የደንበኞች እርካታ የኩባንያውን ስም የሚያንጸባርቅ ከመሆኑም በላይ ተጠቃሚዎች በአገልግሎቱ የመቆየታቸው ጊዜም ይወሰናል። ኢትዮ ቴሌኮም በመላው ሀገሪቱ እጅግ በርካታ የአገልግሎትና የጥሪ ማዕከላት እንዲሁም ደግሞ የደንበኞች አገልግሎት ሰራተኞችም አሉት። ይህ ደግሞ ተጠቃሚው በአካል ቀርቦ ወይንም በስልክ በመደወል አገልግሎት እንዲያገኙም ያስችላቸዋል። በተለይም ዲጂታል እውቀታቸው ዝቅተኛ ለሆነላቸው ወይንም በአካል ተገኝቶ አገልግሎት ማግኘት ለሚፈልጉ የህብረተሰብ ክፍሎች ይህ ጠቃሚ ነው። ይሁን እንጂ በአንዳንድ አካባቢዎች የአገልግሎት አሰጣጡ ቀርፋፋ ወይንም የደንበኞች እርካታ ሙሉ በሙሉ የማያሟሉ ሊሆን ይችላል የሚሉ ቅሬታዎችም ይነሳሉ። ብዙ ተጠቃሚዎች የአገልግሎት ማዕከላት ላይ የሚስተዋለውን የረጅም ሰዓት ወረፋና ምላሽ ለማግኘት የሚወስደውን ጊዜ አንስተውም ሲያማርሩ ይሰማል። ሳፋሪኮም በአንጻራዊነት ጥቂት የአገልግሎት ማዕከላት ቢኖሩትም በዘመናዊ የዲጂታል ድጋፍ ስርዓቶች ላይ የበለጠ ትኩረት አድርጎም ይሰራል። ይህ ማለት በስልክ፣ በኢሜይል፣ በማህበራዊ ሚዲያና በሞባይል አፕሊኬሽናቸው አማካኝነት የደንበኞችን ጥያቄዎችና ችግሮች ለመፍታትም ይሞክራል። የደንበኞች አገልግሎታቸው በአጠቃላይ ፈጣንና ቀልጣፋ እንደሆነ የሚገልጹ በርካታ ተጠቃሚዎችም አሉ። ይህ ደግሞ ጊዜያቸውን መቆጠብ ለሚፈልጉ፣ የዲጂታል ቴክኖሎጂን በብቃት ለሚጠቀሙና ፈጣን ምላሽ ለሚሹ ሰዎች የተሻለ አማራጭም ነው። የሳፋሪኮም ዋና ትኩረት ከኬንያ ተሞክሮ በመነሳት በዲጂታል አማራጮች ላይ የተመሰረተም ነው። ቴሌና ሳፋሪኮም ከተጓዳኝ አገልግሎታቸው አኳያ ከመደበኛ የጥሪና የዳታ አገልግሎት በተጨማሪ ኦፕሬተሮች የሚያቀርቧቸው ሌሎች ተጓዳኝ አገልግሎቶች በየዕለቱ የግብይትና የግንኙነት ሕይወታችን ውስጥ ትልቅ ለውጥም ሊያመጡ ይችላሉ። የዲጂታል ክፍያዎችንና ሌሎች መፍትሄዎችን ሰዓትና ወጪ ይቆጥባሉ። በዚህ ረገድ ኢትዮ ቴሌኮም በሀገሪቱ የሞባይል ገንዘብ አገልግሎት አቅራቢነት ግንባር ቀደም የሆነው ቴሌብርን ያቀርባል። ቴሌብር በአሁኑ ወቅት በተጠቃሚ ብዛትና በተደራሽነት ደረጃ ትልቅ ስኬትን ያስመዘገበ ሲሆን ከበርካታ ነጋዴዎች፣ ባንኮች እንዲሁም ደግሞ የመንግስት ተቋማት ጋር በመተባበር ለገንዘብ ዝውውር፣ ለክፍያ፣ ለቁጠባና ለሌሎች የፋይናንስ ግብይቶች ትልቅ ሚናም ይጫወታል። ከዚህ በተጨማሪ ኢትዮ ቴሌኮም ከተለያዩ የመንግስትና የግል ተቋማት ጋር በመተባበር እንደ e-learning፣ የጤና መረጃዎችና የመዝናኛ ይዘቶችን የመሳሰሉ የተለያዩ ዲጂታል አገልግሎቶችን ያቀርባል። ይህ የቴሌብር ስርጭትና ተደራሽነት ኢትዮ ቴሌኮም ለብዙዎች የዕለት ተዕለት የገንዘብ ልውውጥ አገልግሎት ቀዳሚ ተመራጭም አድርጎታል። ሳፋሪኮም በኬንያና በሌሎች የአፍሪካ ሀገራት ትልቅ ስኬት ያስመዘገበው ኤምፔሳ የሞባይል ገንዘብ አገልግሎት ለኢትዮጵያውያን ደንበኞቹም አስተዋውቋል። ምንም እንኳን ገና በጅምር ላይ ያለ ቢሆንም ኤምፔሳ ዘመናዊና ዓለም አቀፋዊ ተሞክሮውን ወደ ኢትዮጵያ ይዞ የመጣ ሲሆን በቀጣይነትም ለተጠቃሚዎች በርካታ የፋይናንስ አማራጮችን ሊያቀርብ ይችላል። ሳፋሪኮም ቴክኖሎጂ አቅሙና በዓለም አቀፍ ትስስሩ ወደፊት የተለያዩ አዳዲስ ዲጂታል አገልግሎቶችንና መተግበሪያዎችን የማምጣት አቅምም አለው። ይህ ደግሞ በቴሌኮም ዘርፍ ፈጠራና ውድድር ሊበረታታም ይችላል። የኤምፔሳ ስኬት በኬንያና በሌሎች ሀገራት ያስመዘገበውን ልምድ ኢትዮጵያ ውስጥም ስኬታማ እንዲሆንም ያስችሏል ተብሎ ይታሰባል። የኢኮኖሚ፣ የኑሮ ሁኔታና የምርጫ ምክንያቶች አንጻርም ስንመለከት ደግሞ አሁን ባለው የሀገራችን ኢኮኖሚና የኑሮ ሁኔታ የቴሌኮም አገልግሎት ስንመርጥ ልብ ልንላቸው የሚገቡ አንዳንድ ተጨማሪ ነጥቦች አሉ። የዋጋ ግሽበት እየጨመረ በመምጣቱ እያንዳንዱ ሰው ለሚያወጣ ወጪ ከፍተኛ ትኩረት ይሰጣል። ይህ ማለት ኦፕሬተሮቹ የሚያቀርቧቸው የጥቅል ዋጋዎችና የማስታወቂያ ቅናሾች የቴሌኮም አገልግሎት በሚጠቀሙበት ወጪ ላይ ትልቅ ተጽዕኖም ይኖራቸዋል። ዝቅተኛ ገቢ ያላቸው ሰዎች በወጪ ቅናሽ ላይ የበለጠ ያተኩራሉ። ስለዚህ ኢትዮ ቴሌኮም በሚያቀርባቸው የቦነስና የተለያዩ ቅናሾች ተመራጭ ያደርጉታል። የገቢ መጠኑ ከፍተኛ ከሆነ ምናልባትም ለአገልግሎት ጥራትና ለዘመናዊ አገልግሎቶች ቅድሚያ ሊሰጡ ይችላሉ። በዚህ ጊዜ ሳፋሪኮም በተለይ በኔትወርክ ጥራትና በፍጥነት ተመራጭ ሊሆን ይችላል። ነገር ግን ገቢው ዝቅተኛ ከሆነ ዋጋ ዋነኛ የመምረጫ መስፈርት ይሆናል። ምክንያቱም እያንዳንዱ የቴሌኮም ወጪ ከሌሎች መሰረታዊ ፍላጎቶች ጋር የሚወዳደር ስለሆነ። በከተማ ውስጥ ለሚኖሩና ከፍተኛ የኢንተርኔት ፍጥነት ለሚፈልጉ የሳፋሪኮም አገልግሎት ተመራጭ ሊሆን ይችላል። በተለይም በ4G እና 5G ሽፋን ውስጥ ከሆኑ ወይንም ደግሞ በገጠር ወይም በሩቅ ከተሞች ለሚኖሩ ሰዎች የኢትዮ ቴሌኮም ሰፊ ሽፋንና የተሻለ የሲግናል ተደራሽነት ወሳኝ ይሆናል። በሌላ በኩል ለመደበኛ የድምጽ ጥሪዎችና ለአነስተኛ የዳታ አጠቃቀም ኢትዮ ቴሌኮም የተሻለ ወጪ ቆጣቢ አማራጮችን ሊያቀርብ ይችላል። ለኦንላይን ስራዎች ወይንም ለከፍተኛ የዳታ አጠቃቀም ግን የሳፋሪኮም የተረጋጋና ፈጣን የኢንተርኔት አገልግሎት ተመራጭ ሊሆን ይችላል። በተለይ ስራው ከኦንላይን ጋር የተያያዘ ከሆነ፣ ቴሌብርን በስፋት ለገንዘብ ዝውውርና ክፍያዎች የሚጠቀሙ ከሆነ የኢትዮ ቴሌኮም ሲም መጠቀም አይቀሬ ይሆናል። ኤምፔሳ አሁን እየተስፋፋ ቢሆንም ቴሌብር ያለው የተጠቃሚ መሰረትና ተቀባይነት እስካሁን ሰፊ እንደሆነ ግልጽ ነው። ታዲያ የትኛው ኦፕሬተር ቢጠቀሙ የተሻለ ይሆናል የሚለውን እንመልከት። እንግዲህ የትኛው ኦፕሬተር የተሻለ ነው የሚለው ጥያቄ አንድ ወጥ የሆነ መልስ የለውም። ምርጫው የሚወሰነው በዋናነት በእርስዎ የግል ፍላጎት፣ በጀትና የመኖሪያ አካባቢ ላይ ነው። በተለይ በገጠራማ አካባቢዎች ለሚኖሩ ወይንም የቴሌኮም አገልግሎት ወጪን ለመቀነስ ለሚፈልጉ ኢትዮ ቴሌኮም ተመራጭ ሊሆን ይችላል። የቦነስና የተለያዩ የጥቅል አማራጮችን ወጪ ለመቀነስም ያግዛል። ለኔትወርክ ጥራት፣ ፍጥነትና ዘመናዊ አገልግሎቶች ቅድሚያ ለሚሰጡ ደግሞ በተለይም በትልልቅ ከተሞች ለሚኖሩና የተሻለ የኢንተርኔት ፍጥነትና የተረጋጋ ግንኙነት ለሚፈልጉ ሳፋሪኮም የተሻለ አማራጭ ሊሆን ይችላል። በተለይም በስራቸው ወይንም በዕለት ተዕለት ህይወታቸው ከፍተኛ ዳታ ለሚጠቀሙ ይህ ተመራጭ መንገድ ነው። ብዙ ሰዎች የሚያደርጉት ግን ሁለቱንም ሲም ካርዶች መጠቀም ነው። አንዱ ሲም ካርድ ከኢትዮ ቴሌኮም ለሰፊ ሽፋንና ለርካሽ የጥሪ አማራጮች ሲሆን፣ በተለይም ቴሌብርን በስፋት ለሚጠቀሙ፣ ሌላኛው ደግሞ ከሳፋሪኮም ለፈጣን ኢንተርኔትና ለዘመናዊ አገልግሎቶች ሊሆን ይችላል። ይህ አካሄድ ከሁለቱም ኦፕሬተሮች ምርጡን ለማግኘትም ያስችላል። በኢትዮጵያ ውስጥ ከብዙ ቦታዎች ጋር ለመገናኘትና በአንጻራዊነት የተሻለ የተንቀሳቃሽ ስልክ ኢንተርኔት አገልግሎቶችም ይሰጣል። በጥቅሉ በኢትዮጵያ የቴሌኮም ገበያ ውስጥ ያለው ውድድር ሁለቱንም ኦፕሬተሮች አገልግሎታቸውን እንዲያሻሽሉ፣ ዋጋቸውን ተወዳዳሪ እንዲያደርጉና አዳዲስ አገልግሎቶችን እንዲያመጡም ይገፋፋቸዋል። ይህ ደግሞ ለተጠቃሚዎች የላቀ ጠቀሜታን ያስገኛል። ስለዚህ በየጊዜው የሚወጡ ማስታወቂያዎችንና የአገልግሎት ማሻሻያዎችን መከተል ብልህነት ሲሆን፣ ምክንያቱም ደግሞ ሁኔታዎችን በየጊዜው ሊለዋውጡም ይችላሉ። የመጨረሻው ውሳኔ የሚወሰነው ግን በግል ፍላጎት ላይ ተመስርቶ ይሆናል። የተወደዳችሁ ተመልካቾቻችን፣ ዛሬ በሀገራችን ስለሚገኙ የቴሌኮም ኦፕሬተሮች ስለ ኢትዮ ቴሌኮም እና ሳፋሪኮም ኢትዮጵያ በጥልቀት ተመልክተናል። የትኛው የተሻለ እንደሆነ የሚወሰነው በእናንተ ፍላጎትና ቅድሚያ በምትሰጧቸው ነገሮች ላይ መሆኑን እያስታወስናችሁ ዝግጅታችንን እዚህ ላይ አበቃን። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜን ተመኘን።